ከፍ አድርጎ የ30 ዓመት ወጣት አረገው። ከዛ ወደ መስቀል ሞቱ አመጣው። የተወለደው ሊሞትልን ነው። ወንጌላት፣ ሁሉም ወንጌላት ምንም ሳይዛነፍ በእኩል ያነሱት የክርስቶስ ሲቃይና የክርስቶስ ሞት ሁሉም ወንጌላት ላይ አለ። መወለዱ እንዳልኳችሁ በተለያየ angle ቀርበዋል። አንዳንዶቹ ሰፊ ሽፋን ሰጥቶታል። የዮሐንስ አይነቱ ደግሞ ተወለደ ሳይሆን ስጋ ሆነ ብሎ አንስቶታል። የዘላለም አምላክ ነው ብሎ ቁጥር 1 ላይ ጀምሮ ቃል ነበር፣ ቃል በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነበር ብሎ አንስቶት ቃልም ስጋ ሆነ ብሎ eternity ን history ውስጥ አመጣው ዮሐንስ። የዘላለም አምላክ ብሎ ምጡቅ ነው፣ ሩቅ ነው፣ ለመረዳት ይከብዳል ሲሉት ስጋ ሆነ ብሎ እኛ መሃል አደረ። አንድ ልጅ በአባቱ ዘንድ ያለውን ክብሩን አየን፣ አየን። አንድ ልጅ በአባቱ ዘንድ ያለውን ክብሩን አየን። ክብር ለኢየሱስ ይሁን። ዮሐንስም ግን ይሄንን ሲነግረን እየነገረን ያለው፣ በጣም እየጎተተን ያለው፣ እየሳበን ያለው ወደ ሲቃይና ወደ ሞቱ ነው። የሚወለድ መሲህ የለንም፣ የተወለደ ነው። ኢየሱስ ንጉሥ ሆኖ ተመልሶ ብቅ ይላል። ከብሮ እስኪመጣ ግን ተሰቅሎ ያለውን እናየዋለን። የሁል ጊዜ የዚህ ቤት መልእክታችን እሱ ነው። የተሰቀለው ክርስቶስ፣ የተሰቀለው ክርስቶስ። በየትኛውም አጋጣሚ እናንተን የምሰብክበት እድል ሳገኝ የምነግራችሁ የተሰቃየውን ክርስቶስ፣ ከብሮ የመጣውን የምናገኘው በተሰቃየው በኩል አቋርጠን። የወንጌላት ብቻ ሳይሆን የአዲስ ኪዳን መጽሐፍት በጠቅላላው ሳይነግሩን የማያልፉት ጉዳይ የክርስቶስ ኢየሱስ የመስቀል ሞት ነው። መሀል ላይ የተደረጉ በጣም ብዙ ምልክቶችና ድንቆች አሉ። እነሱ ምልክቶችና ድንቆች ያሉት ወንጌላት ላይ ብቻ ነው። ከሮሜ ጀምሮ እስከ ይሁዳ ድረስ ያሉ 22 ደብዳቤዎች ላይ ኢየሱስ ክርስቶስ ሰው ሆነ የሚል ትምህርት ካገኛችሁ የሚነሳው በመስቀል ላይ ሞተ ከሚለው ጋር ብቻ ነው። Incarnation, it's all about crucifixion። ሰው መሆኑ ከመስቀል ሞቱ ጋር ብቻ የተያያዘ ሆኖ ነው የቀረበው። ከሮሜ እስከ ይሁዳ ባሉ 22 ደብዳቤዎች ላይ ኢየሱስ የሞተ አስነሳ፣ ተአምር አደረገ፣ ሽባ ተረተረ፣ ዕውር አበራ የሚል የለም። ሰው ሆነ ካለ ስለ ኃጢአት ሞተ ሊል ነው። ቀጥሎ ተወለደ ካለ ስላንተ መስቀል ላይ መስዋዕት ሆኖ ለመቅረብ ነው ብሎ በመስቀል ላይ ሲሞት ስለሰራው ስራ ድነትን፣ ቤዛነትን፣ መቀደስን፣ መጽደቅን አያይዘው ያነሳሉ። Crucifixion የመጽሐፍ ቅዱሳችን ጠቅላላ ትምህርት ነው። አሜን ነው። Celebrate ስናረግ ተወለደልኝ ብለን በጣም በባህል የታጀበ፣ በጣም በብዙ culture የታጀበ የሆነ ቀን አይደለም የምናከብረው። Cross አስቡ። ተወለደ። አዎ። ለምን? ሊሞት።